እንደውም ሀሳብ ሰጥተን ብናይ ወላጆች ዋና ስራቸው ልጆቻቸው ናቸው። ትልቁን ፍቅራቸውን ሊሰጡ የሚገባው ለአምላካቸው፣ ከዚያ ቀጥሎ ደግሞ ለቤተሰባቸው ነው። ለቤተሰቡ የማያስብ ሰው ከሃይማኖቱ ከካደ ይልቅ የከፋ ነው ነው የሚለው። ስለዚህ ቻናላቸው አይደለም፣ ኳሳቸው አይደለም፣ ቢራቸው አይደለም፣ kitchen ኣቸው አይደለም፣ አይደል፣ ዕቁባቸው አይደለም፣ እድራቸው አይደለም። እነዚህ ነገሮች ሁሉ በኋላ የሚመጡ ናቸው። በዋናነት ልጆቻቸው ናቸው። ሰጎን አይኖቿን እንቁላሏ ላይ ተክላ እንደምትኖር ፍሬ ያፈሩ ዘንድ ከወደዱ ወላጆች አይኖቻቸውን ከልጆቻቸው መንቀል የለባቸው። ፍቅራቸውንም ለልጆቻቸው ነው መስጠት ያለባቸው። ስለዚህ ወላጆች ወደ ልጆቻቸው ዓለም መግባት አለባቸው። ወላጆች ወደ ወጣቶች ዓለም መግባት አለባቸው። በግልጽ እንዲያወሩ፣ እንደ ጓደኛ እንዲያወሩ አይደል? ከ1 ዓመት እስከ 7 ዓመት እንክብካቤ አይደል የሚባለው? ከ7 ዓመት እስከ 14 ዓመት ትዕዛዝ አይደል የሚባለው? ከ7 ዓመት ከማነው ከ14 ዓመት በላይ ግን ጓደኛ ነው ማድረግ ያለባቸው ይባል የለ በዓለሙ እንኳን እንደሱ ነው። በቃ ስራቸው ነው የሚሆነው። ስለዚህ ሌላ ፍቅር፣ ሌላው ደግሞ የበታችነትና ብቸኝነት ይሰማቸዋል ወጣቶች ብዙ ጊዜ እንዲህ እንዲህ አይነት ነገር እየዳበረ ሲመጣ የበታች የሆኑ ይመስላቸው ሁል ጊዜ ተፈላጊ አይደለሁም፣ ቆንጆ አይደለሁም፣ ጎበዝ አይደለሁም፣ እንደዚህ አይነት ስሜቶች ስለሚሰማቸው የበታችነት ስሜት ይሰማል፣ የመናቅ ስሜት ራሳቸውን በሚፈጥሩት ጫና አእምሯቸውን ያውኩታል። ደግሞም የብቸኝነት ይሰማቸው። ስለዚህ እነዚህ ምን ይሆናሉ? ይሄንን ለማጥፋት ሲሉ ስለራሳቸው የተሰማቸውን የዝቅተኝነት ስሜት ስለሚሰጡ ይሄን ለማጥፋት ሲሉ ወደ አላስፈላጊ ነገሮች ይሄዳሉ። ሱስ ውስጥ ሊገቡ ይችላሉ። ያለ ጊዜው የሆነ የጾታ ጉድኝት ውስጥ ይገባሉ። እነዚህ ፍጻሜውን ስለማያዩ ጅማሬው ላይ ደስ ይላቸዋል። ለጊዜው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው እንደተባለ ለጊዜው በጣም ደስ ይሰኛሉ፣ በጣም ፈን ያደርጋሉ። ፍጻሜው ላይ ግን ይደነግጣሉ። ከፍጻሜው ጀምረው ወጣቶች ቢያስቡት ይሄ የክርስቲያናዊ ሕይወት ልዕልናን የመንፈሳዊ ሕይወት መረጋጋትን እንዲሰጣቸው በራሳቸው ሙሉ ናቸው። እግዚአብሔር የፈጠረውን ፍጥረት ተመለከተ እጅግ ውብ እንደሆነ አየ ይላል። ይልቁንም ወጣቶች የነፍስ ባለጠግነትን ፈሪሃ እግዚአብሔርን አይደል ማየት እንዲገባቸው የሚያስፈልገው ነፍሳቸው በእግዚአብሔር ፊት መቀደሷን እግዚአብሔርን መፍራታቸውን አይደል ንጽሐ ስጋቸው ይሄን ላይ ማተኮር ከቻሉ ከፍ እያሉ ይሄዳሉ። ከጓደኞቻቸው ስለማነሳቸው ሳይሆን እግዚአብሔር እንዴት በክብር ከፍ እንዳደረጋቸው ማሰብ ከቻሉ፣ ከኩዮቻቸው ደግሞ በሚደርስባቸው ጫና ብዙዎች ደግሞ የሚፈተኑት የምንፈተነው በዚህ እኮ ነው አይደል? በተለይ በልጅነት እድሜ የሚጠይቁት የሚያማክሩት ብዙ ሰው አካባቢያቸው ላይ ስለሌለ የቅርብ ጓደኞቻቸው ስለሆኑ ይሄ peers influence የሚባለው የአቻ ተጽዕኖዎች ይገረድሳሉ። ስለዚህ ምንድነው ማድረግ ያለባቸው? ከኩዮቻቸው የሚደርስባቸውን ጫና ወላጆች፣ ካህን፣ ሰንበት ትምህርት ቤቶች፣ ቅዱሳት መጻሕፍትን በመመልከት እነዚህን ጫናዎች በትክክል መቋቋም እንዲችሉ የበለጠ ክርስቲያናዊ ሕይወትን እያሳደጉ ይልቁንም ተጽዕኖ ወደ ማድረስ እንዲመጡ ክርስትና ያኛውን ዓለም እንዲዋጀው ክርስትና በዓለም አለች እንጂ ዓለም በክርስትና ሕይወታቸው ውስጥ ሚዛን እንዳታስታቸው መጠበቅ መቻል አለባቸው። ከኩዮቻቸው በሚደርስባቸው ከባድ ግፊትና ከባድ ጫና እና ፌዝ ለማምለጥ ሲሉ ብዙ ነገሮችን ይለማመዳሉ። በዚህ ምክንያት ከባድ ውድቀት ይወድቃል። አትችልም ሲሏቸው አትሙ አንተ ምንድን ምናምን ነህ ሲሏቸው፣ ፋራ ነህ ሲሏቸው፣ እንደዚህ ነህ ሲሏቸው ይሄን ለማረጋገጥ ሲሉ በሚታገሉ ትግል ብዙ ነገሮችን ይሰብራሉ፣ ራሳቸውን ያጣሉ። እና የፈተናዎቻቸው ምንጭ በርካታ ሆነው ልዕልናና ክርስትናን የሚያመጣላቸው ነገር ግን የተፈጠሩበትን ዓላማ እግዚአብሔር ለነሱ ያለውን ውድ ዓላማ ይሄ ዓለም ጅማሬ እንጂ ፍጻሜ እንዳልሆነ ይሄ ድምቀት ነገ ከነገ ወዲያ የሚወይብ የሚጠፋ ውበትም ሐሰት ነው ደምግባትም ከንቱ ነው ስለተባለ እነዚህ ነገሮች እያሰቡ ወደ ዋናው ሕይወት እንዲመለሱ ይልቁንም በወጣትነታቸው እግዚአብሔርን ደስ እንዳሰኙ ሰዎች ይቻላል። ጌታችን የሚያሳየን እሱን ነው። ራስን በመግዛት እነዚህን ለማድረግ ምን ያድርጉ ካልሽኝ እንደው ዝም ብለን ፈተናውን ብቻ ተናግረን እንዳናበቃ አንደኛ መንፈሳዊነታቸውን ሊያበረቱ የሚችሉ ከባቢ አየሮችን መፍጠር መቻል አለባቸው። ሰውን ተጽዕኖ የሚያደርገው የሚኖርበት ከባቢ አየር ስለዚህ መንፈሳዊነትን ሊያበረቱ የሚችሉ ጉባኤያትን፣ የሚሰሟቸውን ነገሮች መምረጥ፣ ወደ ገዳማት መሄድ፣ ሱባኤ መያዝ፣ የሚመርጧቸው ጓደኞች እንዲህ ያለ ማድረግን አይደል? ብረት ብረትን እንደሚስለው ጓደኛም ጓደኛውን ይስለዋል አይደል የሚለው? ክፉ ባልንጀርነት መልካሙን አመል ያጠፋል አይደል የሚለው? ማንነትህን እንድነግርህ ጓደኞችህን ንገረኝ አይደለም እነሱ የሚለው። ስለዚህ ማንነት ማንነትን ስለሚቀርጽ እዛ ላይ ጥብቅ የሆነ አቋም እንዲይዙ መምረጥ እንዲችሉ አንዱ እሱ ነው። ሁለተኛው በማንኛውም ጊዜ ሊወድቁ ስለሚችሉ በራሳቸው እጅግን ብርቱ አድርገው ራሳቸውን እንዳይቆጥሩ፣ ምንም ይሁን ምን ሁል ጊዜ ራሳቸውን እንደ ጀማሪ እንዲያዩ፣ ብርቱ አድርገው ራሳቸውን እንዳይቆጥሩ፣ ምን ሆናለሁ ብቁ ነኝ ብለው ራሳቸውን እንዳይተማመኑ አይደል? ያ መነኩሴ እንዳለው ካልሞትክ በቀር ራስህን እንዳታምነው እንዳለ ካልሞትን በቀር ራሳችንን እንዳናምነው። ሌላኛው ወጣቶች በጣም ድል መንሳትና ማሸነፍ ከፈለጉ ሆዳቸውን እንዲቆጣጠሩ፣ በመጠን እንዲኖሩ፣ በልኩ እንዲኖሩ፣ አለባበሳቸውን በልኩ፣ አኗኗራቸውን በልኩ፣ ሆዳቸው በተለይ ይሄ አብዝቶ ከመብላት ሰውነቱን የከለከለ ሰው እርሱ ሰውነቱን ከኃጢአት ገጥቶ መኖር ይቻለዋል እንዳለ ሃይማኖት አበው አብዝቶ ከመብላት አብዝቶ ከመጠጣት ራሳቸውን ትንሽ ገታ ካደረጉ ከውስጥ ከሚመጣው ፈተና፣ ከውጭ ከሚመጣው ግፊት፣ እርስ በርስ ካለው ጦርነት ራሳቸውን ማዳን ይችላሉ። ለዚህ ነው ሊቁ ቅዱስ ዮሐንስ አፈወርቅ በምሽት ተንበርክከህ አምላክህን ስትጠራው ሆድህ እንዳይከብድህ በልኩ ሙላው ያለው። ወጣቶች በዚህ ዘመን ሕይወታቸው ሁሉ በልኩ ሕይወታቸውን፣ ሆዳቸውን፣ ኑሯቸውን በልኩ እንዲመሩ፣ በመጠን እንዲኖሩ እንዲያለማምዱ፣ ይሄን ማለማመድ ለሰማዕትነት ትልቅ ትምህርት ቤት ስለሚሆን ለዚህ እኮ ነው ቤተክርስቲያን የአጽዋማትን ጊዜ ሁሉ ጊዜ የምታውጅልን የሰማዕትነት ትምህርት ቤት ነው። ምግቡን መናቅ የጀመረ ሰው ሌላውን ዓለም ሁሉ ለመናቅ ቅርብ ነው የሚሆነው። ለዚህ ነው በዚህ የምታለማምደን።